بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا اللهم علما وارزقنا فهما ونعوذ بك من حال أهل النار. إخوة الإيمان والإسلام، السلام عليكم ورحمة الله تعالى وبركاته. ውድ አሱና ቲቪ ተከታታዮች፣ ይህንን አልኢዳህ ፊ ማዕሪፈቲ ሙሂማት ኒካህ የተሰኘውን ኪታብ እያየን እንገኛለን። ባለፈው ደርሳችን ላይም ዒዳ ስለ ዒዳ ትንታኔዎችን እያየን ነበር። ዛሬም ከዛው እንቀጥላለን። قال المؤلف رحمه الله: ويجب للمعتدة الرجعية፣ ረጅዕያ ለሆነች ሴት ይገባታል። ሸሪዓ የሰጣት ሐቅ አለ። ከልሙጠለቀቲ ጠልቀተን አው እስነተይን፣ በአንድ የተፈታችን ሴት ይመስል ወይንም በሁለት ከተፈታች ረጅዕያ ትባላለች ብለን አይተናል። በአንድ የተፈታች ወይንም በሁለት ከተፈታች እቺ ረጅዕያ ትባላለች፣ ባሏ መመለስ የሚችላት ሴት። ረጅዕያ የሆነች ሴት ለየት ያሉ ሁክሞች፣ ህግጋቶች አላት። ፊ ከሲር ሚን አልመሳኢል፣ በብዙ መስአላዎች ላይ እንደ ሚስት ነው የምትታየው። እንደ ሚስት የማትታይባቸውን ቦታዎች አሉ። አይቀርባትም፣ እንደ ሚስት አይነካትም፣ መሳምም እኒህ ነገራቶች ኸልዋም አይፈቀድለትም። ከዛ ውጭ ግን ሌሎች ህግጋቶች አሉ እንደ ሚስት የምትታይባቸው፣ ሸሪዓው የሰጣት ሐቅ አለ። ከነዛ መካከል ወየጅቡ ሊልሙዕተደት ረጅዕያ፣ ረጅዕያ ለሆነች ሴት ይገባታል ከልሙጠለቀቲ ጠልቀተን አው እስነተይን፣ በአንድ የተፈታች ወይንም በሁለት የተፈታች ከሆነች አሱክና መኖሪያ ቤት ሊሰጣት ማለት ነው። ዒዳዋ እስከሚያልቅ ድረስ መኖሪያዋን ሊያመቻችለት ግዴታ ይሆንባታል። ያኒ ከፈታት በኋላ በአንድ ፈታት ወይንም በሁለት ፈታት ነይ ጓዝሽን ይዘሽ ውጭ አይደለም በሸሪዓችን ላ በላሃ የጅቡ ዐለይህ ግዴታ ይሆንበታል በሱ ላይ አን ዩዕጢያሃ ሱክና መኖሪያ ሊሰጣት ሐታ ተንተህየ ዒደቱሃ፣ ዒዳዋ እስከሚያልቅ ድረስ መቀመጫ ሊያመቻችላት ያለችበት ቤት ኢንካነ ላኢቀን ቢሃ የሚያመችባት ከሆነ ለሷ የሚያመች የሆነ ቤት እንደ ደረጃዋ ታይቶ እንደ ቤተሰቦቿ አኗኗር ታይቶ ለሷ የሚያመች ሙናሲብ ተስማሚ የሆነ ቤት ከሆነ ዒዳዋ እስከሚያልቅ ድረስ እዛ ትቆያለች። የተፈታችበት ቤት ጋር መልቀቅ የሚወጅብበት እሱ ነው እንጂ እሱ አይደለችም ማለት ነው። ወይንም ኸልዋ በማይሆንበት መልኩ ማደር ይችላል እሱም ሌላ ሶስተኛ ሰው አምጥቶ። ከዛ ውጭ ግን ዒዳዋ ከማለቁ በፊት ረጅዕያ ከሆነች መመለስ የሚችላትን ሴት ገና ከፈታት በኋላ በአንድ ወይንም በሁለት ውጪ ማለት አይችልም። ሱክና ሊሰጣት መኖሪያ ዒዳዋ እስከሚያልቅ ድረስ በሐይድ የምታይ ከሆነ የሰላሰተ አጥሃር፣ ሐይድ የማታይ ከሆነች ደግሞ እንደጠቀስነው በጠቀስነው ሸርጥ ምክንያት ሰላሰተ አሽሁር ከሆነ 3 ወር የምትቆይ ከሆነች፣ ነፍሰ ጡር ከሆነች እስከምትወልድ እነዚህን ህግጋቶች ሊጠብቅላት ግዴታ ይሆንበታል። ዒዳዋ እስከሚያልቅ ድረስ መኖሪያ ማመቻቸት በባል ላይ ግዴታ ነው። إن كان البيت الذي طلقت فيه أو طلقت فيه لائقا بها የተፈታችበት ቤት የሚያመችባት ለሷ ተስማሚ የሆነ ቤት ከሆነ በዛው ዒዳዋን ትጨርሳለች። ያ ቤት ግን ከሷ ደረጃ ዝቅ ያለ ከሆነ፣ ከደረጃዋ ያነሰ ቤት ከሆነ فهي بالخيار ምርጫ ላይ ነች። እሷ ከፈለገች እዛ ቤት ውስጥ እስቲምራር መቆየት ትችላለች ዒዳዋ እስከሚያልቅ። አይ ይህ ቤት ከደረጃ ዝቅ ያለ ነውና በእኔ ደረጃ የሚያመች ቤት እፈልጋለሁኝ ካለች ግዴታ ይሆንበታል በባል ላይ ያንን ቤት ሊያመቻችላት ዒዳዋ እስከሚያልቅ ድረስ። ዋጅቡን ዐለይህ ዋጅብ ነው በባል ላይ ይህንን ማድረግ። ሀዚህ አሕካም ልናውቃቸው የሚገቡ ህግጋቶች ናቸው። ባል ከፈታ በኋላ ውጪ ሂደሽ ጓዝሽን ይዘሽ ማለት ብቻ አይደለም ማለት ነው።
እኒህ ህግጋቶች አሉ ሸሪዓ ለሚስት የሰጣት ሐቅ። አማ የምትኖርበት ቤት ከደረጃዋ ከፍ ያለ ከሆነሳ፣ ከደረጃዋ ዝቅ ያለ ከሆነ እሷ በምርጫ ላይ ነች ብለናል። ከፈለገች እዛው መቆየት ትችላለች። ከፈለገች ደግሞ ባሏን ይህ ቤት ከደረጃ ዝቅ ያለ ስለሆነ በእኔ የሚያመችብኝን የሆነን ቤት እንድታኖረኝ እፈልጋለሁ ማለት ትችላለች የፈታትን። ነገር ግን ከደረጃዋ ከፍ ያለ ቤት ላይ ከሆነ የተፈታችው ባሏ በምርጫ ላይ ይሆናል። በተቃራኒ ከፈለገ ያቆያታል። ከደረጃዋ ከፍ ያለ ስለሆነ ያመቻል በሷ። አይ ይህ ከደረጃዋ ከፍ ያለ ነው፣ በሷ ደረጃ የሚያመች ቤት ላይ ነው ማቆያት ካለም ደግሞ ከዚህ ቤት አስወጥቶ በደረጃዋ የሚያመች ቤት ላይ ዒዳዋ እስከሚያልቅ ድረስ ሊያቆያት ግዴታ ይሆንበታል ማለት ነው። እኒህ ሲሆኑ ግን እንደጠቀስነው የባል ህግጋቶች አሉ። ሚስት ከባሏ ቤት ያለ ፍቃዱ መውጣት አትችልም። ወከዛሊከ ረጅዕያ፣ እንደዚሁም ረጅዕያ በአንድ የተፈታች በሁለት የተፈታች ባሏ ካስቀመጠላት ቤት ያለ ፍቃዱ መውጣት አትችልም። ልክ ሚስት መውጣት እንደማትችል ሁሉ እሷም መውጣት አትችልም። ከወጣች ግን ያለ ፍቃዱ ናሽዛ ትባላለች። ናሽዛ ደግሞ ይህ ነገር አይወጅብላትም። እነዚህን አሕካሞች ማወቅ አለብን። ኢዘን ረጅዕያ የሆነች ሴት ባል ከፈታ በኋላ መኖሪያዋን በጠቀስንበት መልኩ ሊያመቻችለት ግዴታ ይሆንበታል። ወነፈቃ ቀለብ እንደዚሁም ፈትቻታለሁ ኸላስ ቀለቧ ግዴታ ይሆንብኝም አይደለም። ላ ዒዳዋ እስከሚያልቅ ድረስ በአንድ ነው የተፈታችው፣ በሁለት ነው የተፈታችው። ዒዳዋ ረጅዕያ ነች፣ በሶስት አይደለም የተፈታችው፣ በአንድ ወይንም በሁለት ነው የተፈታችው። ዒዳዋ እስከሚያልቅ ድረስ ሊቀልባት ግዴታ ይሆንበታል። የጅቡ ዐለይሂ ተጅቡ ዐለይሂ ነፈቀቱሃ መቀለቡ ግዴታ ይሆንበታል። ሚነል ኡድም ይሄ መረቅም ቢሆን ወጥም የሚባለውን እነዚህ የሚበሉ ነገራቶችን ሊሰጣት ግዴታ ይሆንበታል። ወከዛሊከ አልኪስዋ ልብስም እንደዚሁ የሚያመችባትን ሊያለብሳት ግዴታ ይሆንበታል። ለሚስት የሚያረጋቸው ህግጋቶች እዚህ ላይ ይመጣሉ። ኢላ አለተ ተንዚፍ ይላሉ ዑለማዎች። የመጸዳጃ ይሄ አለቱ ተንዚፍ የሚባለውን ብቻ መጸዳጃውን ያንን የመጸዳጃ ለሰውነቷ ያንን መግዛቱ ግዴታ አይሆንበትም። አማ ከዛ ውጭ ያለውን አለተ ተንዚፍ ለሰውነት ሳቡንን ይመስል ሳሙናን ይመስል ይህንን መግዛት አይወጅብበትም። ከዚህ ውጭ ያለውን ግን ምግቧን መረቅም ቢሆን ሌላውን ልብሷን መግዛት ግዴታ ይሆንበታል። እኒህ ህግጋቶች ናቸው። ما أجمل شريعتنا፣ ما أجمل شريعتنا፣ أجمل به شريعة ምን ያህል ያማረ ሸሪዓ ነው። ከተፈታች በኋላ እንኳን ሚስትን ሐቋን የሚጠብቅላት ከባሏ ባል ሚስቱን ከፈታ በኋላ መቀለብ ይወጅብበታል። ረጅዕያ ከሆነች መኖሪያ መስጠት ይወጅብበታል። ረጅዕያ ከሆነች هذه أحكام። ويجب للبائن ባኢን ከሆነችሳ በሶስት ከሆነ የተፈታችው ምንም አይወጅብላትም። ላ ባኢንን ብትሆን የሚወጅብላት ነገር አለ። በሶስት ፈታት ረጅዕያ አይደለችም፣ መመለስ አይችልም። ባኢን ነች። ماذا يجب لها من حق زوجها ከባሏ ሐቅ ምንድነው የሚወጅብላት? كالمطلقة بالثلاث በሶስት የተፈታች ከሆነ ماذا يجب لها السكنى መኖሪያ ይወጅብላታል። በሶስት ፈታት ዒዳዋ እስከሚያልቅ ድረስ መኖሪያዋን ሊያመቻችላት ግዴታ ይሆንባታል። عليه أن يدبر لها مسكنها መኖሪያዋን ማመቻቸት ግዴታ ይሆንበታል። በሶስትም ብትፈታ። انظروا إلى شريعة الإسلام የእስልምናን ሸሪዓ እንመልከት። ምን ያህል በሴቶችም ይሁን በወንዶች ምን ያህል ረፊቅና አዛኝ ዓድል የሆነ ሸሪዓ ፍትሃዊ የሆነ ሸሪዓ መሆኑን እንመልከት። بعد طلاقها بالثلاث በሶስት ከፈታትም በኋላ እንኳን መኖሪያዋን ሊያመቻችላት ግዴታ ይሆንበታል። ዱነ ነፈቃ ቀለብ ግን ግዴታ አይሆንበትም። በሶስት ፈቷታል፣ ቀለብ መስጠት አይወጅብበትም። ነፈቃዋ ሱክናዋን መኖሪያዋን ግን ግዴታ ይሆንበታል ዒዳዋ እስከሚያልቅ ድረስ።
ኢላ አን ተኩነ ሓሚላን ነፍሰ ጡር ካልሆነች ማለት ነው። በሶስት ፈታት ነፍሰ ጡር አይደለችም። ምንድነው ማመቻቸት የሚወጅብበት? መኖሪያዋን ለሷ ማዘጋጀት ግዴታ ይሆንበታል ዒዳዋ እስከሚያልቅ ድረስ። አማ በሶስት የፈታት ሚስቱ ነፍሰ ጡር ከሆነች ከመኖሪያ ጋር ቀለብም ግዴታ ይሆንበታል። عليه يجب عليه السكنى والنفقة تجب عليه النفقة والسكنى ነፈቃም ቀለብም እንደዚሁም መኖሪያም ሊያመቻች ግዴታ ይሆንበታል። هذه أحكامنا أحكام الإسلام የእስልምና ህግጋቶች ናቸው። علينا الالتزام بها ልንጠብቃቸው ግድ ይሆንብናል ማለት ነው። ثم يا أحبابنا المتوفى عنها زوجها ባሏ የሞተባት የሆነች ሴት ከዒዳው በተጨማሪ ኢሕዳድ የሚባል አለ። ኢሕዳድ ልታደርግ፣ ኢሕዳድ هو جمع حد منع ልትከለከላቸው የሚገቡ ነገራቶች አሉ። ዑለማዎች يجب عليها الإحداد ኢሕዳድ ማድረግ ግዴታ ይሆንባታል ይላሉ። ኢሕዳድ ማለት ምን ማለት ነው? ከምንድነውስ ልትከለከል ግዴታ የሚሆንባት የሚለውን ካፍታ ቆይታ በኋላ የምናየው ይሆናል። አብራችሁን ቆዩ። ውድ የሱና ቲቪ ተከታታዮች ካፍታ ቆይታ በኋላ ተመልሰን መጥተናል። እያየን የነበረው المتوفى عنها زوجها ባሏ የሞተባት ሴት ኢሕዳድ የሚባል ነገር እንዳለና ኢሕዳድ ማለትስ ምን ማለት ነው? ኢሕዳድ ግዴታ እንደሚሆንባት እያየን ነበር። ለዚህም ጸሐፊው ምን አሉ? ويجب على المتوفى عنها زوجها ባሏ የሞተባት ሴት ግዴታ ይሆንባታል። الإحداد ኢሕዳድ ማድረግ ግዴታ ይሆንባታል። ምን ማለት ነው ኢሕዳድ ብሎ ማለት? وهو الامتناع عن الزينة። الإحداد جمع حد وهو المنع الامتناع عن الزينة ከዚና መጌጋጥን መዋብን መተው ማለት ነው። ያኒ ዚና ከማረግ ጌጦችን ከመጠቀም ልትቆጠብ ይገባታል። አልሙተወፋ ዐንሃ ዘውጁሃ ባሏ የሞተባት ሴት ጌጣጌጦችን መጠቀም፣ ሽቶን መጠቀም፣ እንደዚሁም ውበት ያላቸውን ለውበት ተብለው የሚለበሱ ልብሶችን መልበስን ልትቆጠብ ግዴታ ይሆንባታል። ከልመስቡግ የተቀለሙ ልብሶችን ይመስል ነጭ ሊሆኑ ይችላሉ። ለዛ ተብለው ለጌጥ ተብለው የተቀለሙ የሆኑ ልብሶችን ለውበት ተብለው የተቀለሙ ለመዋብ ተብለው እንደ ውበትና ለዚና ተብለው የሚሰሩ የሆኑ ልብሶችን ሐታ ወለው ካነ አስወዳ ጥቁርም እንኳን ቢሆን ለውበት ተብሎ የተሰራ ከሆነ ያንን መልበስን ማቆም ግዴታ ይሆንባታል። ሐታ ተንተህየ ዒደቱሃ ዒዳዋ እስከሚያልቅ ይህንን ማድረግ ግዴታ ይሆንባታል ማለት ነው። ይህ ነው ኢሕዳድ ብሎ ማለት። ያኒ ዐለይሃ አን ተምተኒዐ ሚን እስትዕማሊ አጢብ ፊ በደኒን ሽቶን ከመጠቀም ሰውነቷን ሽቶ መቀባት አትችልም። ወሀከዛ ሰውበሃ ልብሷን፣ አው ጠዓሚን ወይንም ሽታ ያለውን ምግብን መመገብ እንደ ሽቶነት ጠረን ያለውን የሚመስል ጦዓም ላይ ሽታን የሚሰጥን ሽቶ መሳይን ነገር ምግብ ላይ ማረግን ከነዚህ መቆጠብ አለባት ማለት ነው። ይህ ነው ኢሕዳድ ብለው ዑለማዎች የጠቀሱት። ወሁወ ልምቲናዑ ዐን ዚና ኢሕዳድ ብሎ ማለት ከውበት ከመዋብ መቆጠብ ማለት ነው። ወጢብ ከመዋብ መቆጠብ በምንልበት ሰዓት እንደጠቀስነው ለውበት ተብለው የሚሰሩ ልብሶችን መልበስ የለባትም። ይህ ሸሪዓው ያደረገባት ሐድ ነው ማለት ነው። ድንበር ነው ሸሪዓው ያደረገባት ነው። ሊሙደት 4 አሽሁር ወ10 አያም ቢለያሊሃ 4 ወር ከ10 ቀን እስከሚያልቅ ድረስ እነዚህን መወዋብን ለውበት ተብለው የሚሰሩ ልብሶችን መልበስን እኒህ አይፈቀዱላትም። ጥቁርም ቢሆን ለውበት ተብሎ ከሆነ ለመዋብ ተብሎ የሚለበስ ከሆነ አይፈቀድላትም። ወጢብ እንደዚሁም ሽቶም አይፈቀድላትም። ሐታ ወለው ካነ አጢብ ሽቶም አይፈቀድላትም። ሰዋኡን ካነ ዐላ በደኒሃ አው ሰውቢሃ አው ጠዓሚሃ በልብሷ ላይም ቢሆን ልብሷንም መቀባት አይፈቀድላትም፣ ሰውነቷንም መቀባት አይፈቀድላትም። ወሃከዛ እንደዚሁም ምግቧንም ምግቧ ላይ ሽቶንም ማድረግ አይፈቀድላትም ማለት ነው። ወየጅቡ ዐለይሃ ሙላዘመቱ ልበይት ከቤቷንም መያዝ ከቤቷ ለመውጣትም ግዴታ ይሆንባታል። هذه المتوفى عنها زوجها تبقى تجب لها السكنى ያንን ቤት ባሏ የሞተበትን ቤት የእዛ ቤት ዋጅብ ይሆንባታል። ሙላዘመቱህ መቆየት ግዴታ ይሆንባታል። ኢላ ሊሓጃ ለሓጃ ካልሆነው እንጂ አትወጣም ማለት ነው። ለሓጃ ከሆነሳ ከሽራኢ ጦዓም ምግብን ቀለብን ለመግዛት ከወጣች፣ አው ኢዛ ኻፈት የፈራች ከሆነች ለይል ላይ ብቻዋን ሁና ከፈራችና ወደ ጎረቤት ሂዳ ሊአጅሊ አን ተጂደ ኡንሳን ሊልስቲእናስ ከነሱ ጋር ተጫውታ መልሳ ተመልሳ ለማደር ከሆነ ችግር የለውም። አው ኢዛ ኻፈት ዐላ ነፍሲሃ አው ማሊሃ በገንዘቧ ላይ ወይንም በነፍሷ ላይም ከፈራች የወጣች ከሆነ ችግር የለውም። ከዚህ ውጭ ግን ቤቷን ልትቀመጥ ቤቷ ላይ ልትሆን ግዴታ ይሆንባታል ማለት ነው። ወከዛሊከ ሊክቲሓል ኩሕል የሚባለውም ሐራም ይሆንባታል። ኩሕል ሁለት አይነት ኩሕል ነው ያለው። አልኩሕሉ ልሙሐረም አለ፣ ያኒ ዒዳ ላይ ያለ ሴት መቀባቱ ሐራም የሆነባት የኩሑል አይነት አለ፣ የኩል አይነት አለ፣ ሐራም ያልሆነ የኩል አይነትም አለ። አልኩሕሉ ልአብየድ አለዚ ለይሰ ሊዚና ነጩ ኩል ለውበት ተብሎ የማይደረገው የሆነው ዒዳ ላይ ያለች ሴት መጠቀም ትችላለች። ጢብ ከሌለው ሽታ የለውም፣ ይሄ መጠቀም ትችላለች። ሐራም ያልሆነ የኩል አይነት ስለሆነ ዒዳ ላይ ያለች ሴት የማትከለከለው የኩል አይነት ስለሆነ ያንን ብትጠቀመው ችግር የለውም። አማ ኢዛ ወضዐት ፊህ አጢብ ሽቶ ካረገችበት እሳ ሐራም ሆነ። ምክንያቱም ሊዚና ሽቶን መጠቀም ሐራም ስለሚያደርገው። አማ ልኢስሚድ ኢስሚድ የሚባለው የኩል አይነት እሳ ሀዛ ሐራም ዒዳ ላይ ያለች ሴት መጠቀሟ ሐራም ነው። ዒደተል ወፋትም ባይሆንም እንኳን ለዚና ስለሆነ የሚደረገው ሀዛ የኩኑ አልኩሕሉ ልኢስሚድ ኢስሚድ የሚባለው ይህንን መጠቀም ሐራም ይሆንባታል። ፈኢዛ ዛደት ፊህ ጢበን ሽቶ ከጨመረችበት እሳ የበለጠ ሑርማው ከፍ ያለ ይሆናል ማለት ነው። ኢዘን ሐራም ያልሆነውን የኩል አይነት የሚፈቀድላትን አብየዱን ከተጠቀመ ችግር የለውም። አማ ልኩሕሉል ሙሐረም ሐራም የሆነውን የኩል አይነት እሳ የምትጠቀም ከሆነ ለውበት ስለሆነ የሚጠቀመው ኢስሚድን ይመስል ሐራም ይሆንባታል። ኢላ ሊሓጃ ለሓጃ ከሆነ እንጂ ኢላ ከአንካናት ሊረመድ አይኗን ረመድ የሚባለው በሽታ ካጋጠማት የዛን ጊዜ ለአጅል ረመድ ይህንን በሽታ እንዲያስወግድላት መጠቀም ትችላለች። ነገር ግን ሌሊት ላይ ተጠቅማ ቀን ላይ ታብሰዋለች ይላሉ ዑለማዎች። እነዚህ ከሞላ ጎደለ ሚን አሕካም ልኢሕዳድ ናቸው ዑለማዎች የሚጠቅሷቸው ማለት ነው። ወላ የሕሩሙ ዐለይሃ ሙቃበለቱ ሪጃል አማ ወንዶችን ማውራት ሐራም አይሆንባትም። ሙተወፋ ዐንሃ ዘውጁሃ አልሙተወፋ ዐንሃ ዘውጁሃ ባሏ የሞተባት ሴት ወንዶቹን ማውራቱ ሐራም አይሆንባትም፣ ክልክል አይሆንባትም። ከማ ሻዓ ዐንደ ከሲር ሚን አልዓዋም ዓዋሞች አላዋቂ የሆኑ ሰዎች ይህ ነገር ሐራም መስሎ ይታያቸዋል። ነገር ግን በሸሪዓችን ሐራም አይደለም፣ ያኒ ከኢሕዳድ አይቆጠርም ማለት ነው። ባሏ የሞተባት ሴት አጅነቢይ የሆነን ወንድ ብታወራ ሐራም ላይ ወደቀች አይባልም፣ ይፈቀድላታል። ወኢን ካኑ ገይረ መሓሪም ቅርብ ዘመዶችም እንኳን ባይሆኑ በማውራቷ ወንጀል ላይ ወደቀች አይባልም። ወኢነማ የሕሩሙ ዐለይሃ أن تكشف شيئا من عورتها ሐራም የሚሆንባት ነገር ምንድን ነው? أن تكشف شيئا من عورتها أمامهم እነሱ ፊት ለፊት አጅነቢይ ማግባት የሚፈቀዱላት ወንዶች ፊት ለፊት ሀፍረተ ገላዋን ክፍት ማድረግ መግለጥ፣ ዐውራዋን ማሳየት ነው ሐራም የሚሆንባት ማለት ነው። وأن تختلي بأحدهم ለብቻዋም እንደዚሁ ከአንድ ወንድ ጋር አጅነቢይ ከሆነ ወንድ ጋር ማግባት ከሚፈቀድላት ወንድ ጋር አብረው በአንድ ቤት ላይ መሆን ሌላ ሶስተኛ ሰው በሌለበት መልኩ ሐራም ይሆንባታል። ከዛ ውጭ ግን ማውራቱ ክልክል አይሆንባትም። فإن لم يكن خلوة ኸልዋ ከሌለ ግን በአንድ ላይ ለብቻ ካልሆኑ ሶስተኛ ሰው በማያይበት መልኩ ولا كشف عورة እንደዚሁም ዐውራዋን ያልገለጠች ከሆነ ዐውራዋ አልተገለጠም፣ መሸፈን ያለባትን አካል ሸፍናለች። እንደዚሁም በአንድ ኸልዋ አልሆነችም፣ ሌላ ሶስተኛ ሰው በማያይባት መልኩ አንድ ኸልዋ ላይ ከአንድ ወንድ ጋር አጅነቢይ ከሆነ ወንድ ጋር ካልሆነች ግን ጃዘ ለሃ ሙቃበለቱሁም ማውራቱ ይበቃላታል፣ ሐራም አይሆንባትም፣ ክልክል አይደለም ማለት ነው። ያኒ ከነሱ ጋር ማውራቱ ወተሐዱሱ ኢለይሂም ፊማ ላ ማዕስየተ ፊህ ወንጀል በሌለበት ነገር ማውራቱ ማውጋቱ ምንም ወንጀል አይደለም፣ ይበቃላታል። ወከዛሊከ ተንዚፉ ልበደን ሰውነቷን መጸዳዳቷ ሀዛ ጃኢዝ ይበቃል። በል ትጸዳዳም ይገባል እንጂ ኢነላህ ነዚፍ ዩሒቡ ነዛፋ አላሁ ተዓላ ነዚፍ ነው። በሐዲስ እንደወረደ ኢነላህ ነዚፍ አይ አላሁ ተዓላ ነዚፉን ሚን ኩል ነቃኢስ ከጎደሎ ባህሪያቶች በአጠቃላይ አላሁ ተዓላ የተጥራራ ነው ማለት ነው። ዩሒቡ ነዛፋ አይ ዩሒቡ ሊዒባዲህ ነዛፋ ለባሪያዎቹም ንጽህናን ይወዳል አላሁ ተዓላ ነዛፈተ ልቀልብ ወነዛፈተ ልበደን የሰውነትንም ንጽህና አላሁ ተዓላ ባሪያዎቹ ንጹህ እንዲሆኑ ይወዳል። ልባቸውም ንጹህ እንዲሆን አላሁ ተዓላ ይወዳል። ይቺ ሴት ልጅ እነዚህ ጌጦችን አትጠቀምም በምንልበት ሰዓት ወርቆችን እነዛን አታጠልቅም። ኢሕዳድ ላይ እያለች ባሏ ከሞተባት በኋላ ዒዳዋ ከማለቁ በፊት ለጌጥ ተብለው የሚደረጉ ሉዕሉዎችን ሉዕሉ ይሄ ሉል የሚባለውን ጌጣጌጦችን ሒናን ይመስል ዛሂር የሆነውን ይሄን ኸዷን ጉንጯን ሒናን አትቀባውም፣ እጆቿን እነዚህን ነገር አታደርግም በምንልበት ሰዓት ወሀከዛ በአገራችን የሚታወቀው እምሶስላ የሚባለውን ነገር ይመስል እኒህን አትጠቀማቸውም። በዒዳ ላይ ባሏ ስለሞተባት ኢሕዳድ ላይ ስለሆነች ከነዚህ ነገራቶች ትከለከላለች። ይህንን ስንል ንጽህና አታደርግም ማለት አይደለም፣ ቆሻሻ ትሆናለች ማለት አይደለም። ላ እንደዚሁም ጸጉሯን ትላጫለች ማለት አይደለም፣ አንዳንዶች እንደሚሉት ላ በል የሕሩሙ ዐለይሃ ዛሊክ ጸጉሯን መላጨት ሐራም ነው የሚሆንባት። ዑለማዎች ሐራም ነው ብለዋል። በሴት ልጅ ጸጉርን መላጨት ክልክል አርገውታል፣ ወንጀል አርገውታል። ይህንን አትፈጽምም። بل لها أن تتنظف بل عليها أن تتنظف لأن الله يحب النظافة ንጽህናዋን ልትጠብቅ ይገባል። وكذلك لا بأس يجوز أن تنظف بيتها ቤቷን ብታጸዳ أثاث البيت ቤቷን ብታሳምረው يجوز ይበቃል። ኢሕዳድ ላይም ብትሆን ማለት ነው። ክልክል የሆኑ ነገራቶች እነዚህ ቀደም ብለን የጠቀስናቸው ለውበት ተብለው ለጌጥ ተብለው የሚሰሩ ልብሶችን መልበስ ወሀከዛ እንደዚሁም የሚደረጉ ጌጣጌጦችን እነ ኸልኻልን ይመስል እግር ላይ የሚደረጉ ጌጣጌጦች አሉ፣ ጀሮ ላይ የሚደረጉ አንገት ላይ፣ እነዚህን ትቆጠባለች ዒዳዋ እስከሚያልቅ ድረስ ባሏ የሞተባት ሴት ማለት ነው። ከዛ ውጭ ግን የጠቀስናቸው መስአላ ተነዙፍ ማረጓ፣ መጸዳዳቷ፣ ሰውነቷን ንጽህናዋን መጠበቋ፣ ራሷን ማጠቧ፣ ገላዋን መታጠቧ ሀዛ ሚማ ላ ቡደ ሚንሁ ልትፈጽመው የሚገባ ነገር ነው ማለት ነው። ወየጁዙ ሊልመርአቲ ልሙዕተደቲ ሊልወፋቲ ወገይሪሃ ኢጅማዓን አን ተንዙረ ፊ ልሚርአት። ይችም ሴት ባሏ የሞተባትም ሴት ሆነች ሌላ ዒዳ ላይ ያለችም ሴት መስተዋት ማየትም ይፈቀድላታል። ኢጅማዕ ሀዛ ኢጅማዑ ልሙስሊሚን بإجماع المسلمين يجوز لها أن تنظر إلى المرآة ወደ መስተዋት ራሷን ማየቷ ይፈቀድላታል፣ ክልክል አይደለም። يعني لا يقال ባሏ ሙቷልና ዒዳው እስከሚያልቅ ድረስ መስተዋት ማየት አትችልም አይባልም። ይሄ በተለምዶ እንዳለው ማለት ነው። ይሄ ተለምዶው ሸሪዓውን የተጋጨ ልምድ ነው። ይሄ بل لها أن تنظر إلى المرآة መስተዋትን ብታይ يجوز لها أجازه العلماء هذا إجماعهم የዑለማዎች የጋራ ስምምነት የጸደቀበት መስአላ ነው። وأن تجلس على شرفة البيت እንደዚሁም ከቤቷ ቤቷ ላይ ወጣ ብላ ብትቀመጥ ይህም ችግር የለውም፣ ይበቃል። وأن تنظر إلى الشارع ወደ መንገድም ብትመለከት ይበቃል። إذا أطلت في الشارع ወደ ሻሪዑ ሰው ወደሚተላለፍበትም አንገቷን ብቅ አርጋ ብታይ ይፈቀድላታል። ሐራም የሆነ ድርጊት አይደለም ማለት ነው። በሰማነው ተጠቃሚ አላህ ያድርገን። በሚቀጥለው ደርሳችን እስከምንገናኝ ድረስ ሰላም ሁኑልን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።